ሰላም እንደምን አላችሁ ውድ የልሳነ ኩሉ YouTube channel ተከታታይ ወንድሞቼ እንደምን አላችሁ? እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እሺ ዛሬ ደግሞ ይኸው በሌላ ቪዲዮ መጥቻለሁኝ። ልሳነ ኩሉ እንግዲህ እስካሁን የአማርኛ ቋንቋን ፊደላት ማስተማር ጀምሮ እዚህ ላይ ደርሷል ማለት ነው። ባለፈው ቪዲዮ ከሀ እስከ መ ያሉ ቃላትን ቅርጻቸውን፣ ድምጻቸውን እና በእነሱ ብቻ የተመሰረቱ ባለ ሁለት ፊደል፣ ባለ ሶስት ፊደል እና ባለ አራት ፊደል ቃላትን ለማየት ሞክረን ነበረ። በዛሬው ቪዲዮ ደግሞ ከዛ የቀጠለ ነው ማለት ነው። በዛሬው ቪዲዮ ከሰ እስከ ሸ፣ ሰ፣ ረ፣ ሰ እና ሸ በእነዚህ በአራቱ ፊደላት ቃላት መመስረትና ቅርጻቸውን ድምጻቸውን ለማየት እንሞክራለን ማለት ነው። እሺ ተከተሉኝ። እሺ መጀመሪያ ምንድነው የምናደርገው? መጀመሪያ በድምጽ እንጠራቸዋለን። ድምጻቸውን ካጠናን በኋላ በእነሱ ቃላት እየመሰረትን እናያለን ማለት ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። እነዚህ እንግዲህ ከሰ እስከ ሸ ያሉት ናቸው ማለት ነው። ይሄ የመጀመሪያው ሰ ይባላል። ይሄኛው ረ፣ ይሄኛው ሁለተኛ ሰ። የላይኛው ሰ እና የታችኛው ሰ በድምጽ አንድ አይነት ናቸው። የሚለያዩት በቅርጽ ብቻ ነው ማለት ነው። እነዚህ ሞክሼ ሆሄያት ይባላሉ። በሌላ ቪዲዮ በደንብ እናያቸዋለን። ይሄ ደግሞ የመጨረሻው ሸ ይባላል ማለት ነው። እሺ በጣም አሪፍ። ከዚህ በመቀጠል እንደምናደርገው ይቅርታ፣ ባለ ሁለት ፊደል፣ ባለ ሶስት ፊደል እና ባለ አራት ፊደል ከነዚሁ ከሰ እስከ ሸ ባሉት ፊደላት ብቻ ቃላት መመስረት እንጀምራለን ማለት ነው። እሺ ለምሳሌ ሰሪ፣ ሰሪ የሚል ቃል መመስረት ብንፈልግ ምንድነው የምናደርገው? ከዚህ ከመጀመሪያው ሰን ወስዳለሁኝ። ከረቤት ደግሞ ረ ሩ ሪ እሷን ወስዳለሁ ማለት ነው። ሰሪ የሚል ቃል መመስረት ቻልን ማለት ነው። እሺ ከሱ በመቀጠል ሰራ፣ ሰራ የሚል ቃል መመስረት ብፈልግ ደግሞ ምንድነው የማደርገው? ከሰቤት አሁንም የመጀመሪያውን ሰን ወስዳለሁ። ይቅርታ፣ የመጀመሪያውን ሰን ወስዳለሁ። ከረቤት ደግሞ አራተኛ ፊደል ራን ወስዳለሁ። ረ ሩ ሪ ራን ወስዳለሁ ማለት ነው። ስለዚህ ምን የሚል ቃል መመስረት ቻልኩኝ? ሰራ፣ ሰራ የሚል ቃል መመስረት ቻልኩ ማለት ነው። እሺ እንቀጥል። አሁን ደግሞ ሱሪ፣ ሱሪ የሚል ቃል መመስረት ብፈልግ ምንድነው የማደርገው ማለት ነው? ከሰቤት ሁለተኛ ፊደል ሰ ሱ፣ ሱ ይቺ ማለት ነው። እሷን ወስዳለሁ። ከረቤት ሶስተኛ ፊደል ሪ፣ ረ ሩ ሪ ይቺን በወስድ ምን ፈጠርኩ ማለት ነው? ሱሪ የሚል ቃል መመስረት ቻልኩ ማለት ነው። አሁን ደግሞ ስራ፣ ስራ፣ ስራ የሚል ቃል መመስረት ብፈልግ ምንድነው የማደርገው? ከዚህ ስድስተኛ ፊደል ስን ወስዳለሁ። ስድስተኛ ፊደል ስን ወስዳለሁ። ከረቤት ደግሞ አራተኛ ፊደል ራን ወስዳለሁ። ረ ሩ ሪ ራን ወስዳለሁ ማለት ነው። ስለዚህ ስራ የሚል የአማርኛ ቃል መመስረት ቻልን ማለት ነው። ይቅርታ አሁን ደግሞ እስኪ የረቤቶችን እናያለን። ለምሳሌ ረሳ በረቤት ነው የሚጀምረው። ረሳ የሚል ቃል መመስረት ብፈልግ እንደምናደርገው ከዚህ ረን ወስዳለሁ። ከሰቤት ደግሞ ሰ ሱ ሲ ሳ አራተኛ ፊደል ሳን ወስዳለሁ። ስለዚህ ረሳ የሚል የአማርኛ ፊደል መመስረት ቻልን ማለት ነው። እሺ አሁን ደግሞ ለብዙ ሲሆን ረሱ እንላለን አይደለ? ረሱ ረሱ ማለት ብንፈልግ እንደምናደርገው አሁንም ከቅድሙ ብዙ አይለይም። ከዚህ ረን ወስዳለሁ። ከሰቤት ሁለተኛ ፊደል ሰ ሱን ወስዳለሁ። እነዚህ ሁለቱን በማገናኘት ረሱ የሚል የአማርኛ ፊደል የአማርኛ ቃል መመስረት ቻልን ማለት ነው። አሁን ደግሞ ራራ ራራ እዚሁ ከረ ብቻ በረቤት ብቻ ቃላት መመስረት ይቻላል ማለት ነው። ራ አለች። አሁንም ደግሜ ራ ብል ራራ የሆነ አዘነ እንደማለት ነው። ራራ የሚል ቃል መመስረት ይቻላል ማለት ነው። በጣም ቀላል ነው። አሁን ደግሞ ሬሳ የሚል የአማርኛ ቃል መጻፍ ብንፈልግ ከዚህኛው ጋር ሬን እንወስዳለን፣ ከዚህ ሳን እንወስዳለን። ቃል መመስረት ቻልን ማለት ነው። እሺ አሁን ደግሞ እስኪ በሰቤት የሚነሱ ደግሞ ለምሳሌ ሱስ ሱስ የሚል ቃል መጻፍ ብፈልግ ምንድነው የማደርገው? በነገራችን ላይ ሰና ሰና ይቅርታ ሰና ስ በቅርጽ ትንሽ የሚመሳሰሉ ይመስላሉ፣ ነገር ግን ይለያያሉ። ስድስተኛ ፊደሏ ስ ከላይ ቅጥያዋ ጎንበስ ያለ ይመስላል እና በዚህ ይለያያሉ። ይሄኛውን አስተውላችሁ እዩት። እሺ ለማንኛውም ሱስ የሚለውን ቃል ለመመስረት ከዚህ ሱን እንወስዳለን፣ ከዚህ ስን እንወስዳለን። ሱስ የሚል ቃል መመስረት ቻልን ማለት ነው። በጣም አሪፍ። አሁን ደግሞ ሲሶ ሲሶ ማለት አንድ ሶስተኛ ማለት ነው። የአንድ ነገር አንድ ሶስተኛውን የሚለውን ይገልጻል። ሲሶ የሚል የአማርኛ ቃል መመስረት ብንፈልግ ምንድነው የምናደርገው? ከዚህ ሲን እንይዛለን። ከዚህ ሰባተኛ ፊደል ሶ ሲሶ ሲሶ የሚል መመስረት ቻልን ማለት ነው። አሁን ደግሞ ሴራ ሴራ የሚል የአማርኛ ቃል መመስረት ብንፈልግ እንደምናደርገው ከሰቤት ሰ ሱ ሲ ሳ ሴ ሴን ከዚህ እንወስዳለን። ከረቤት ደግሞ ረ ሩ ሪ ራ ራን ከዚህ እንወስዳለን። ሴራ ሴራ የሚል ቃል መመስረት ቻልን ማለት ነው። እሺ አሁን ደግሞ ስር ስር የሚል ቃል መመስረት ብንፈልግ ከዚህኛው ስድስተኛ ፊደል ስን እንወስዳለን። ከረቤትም አሁን ስድስተኛ ፊደል ርን እንወስዳለን። ሁለቱን በማገናኘት ስር የሚል ቃል መመስረት እንችላለን ማለት ነው። እሺ እንቀጥል። አሁን ደግሞ እስኪ በሸ ቤት የሚነሱ ቃላትን ደግሞ እንሞክር። ለምሳሌ በሸ ብቻ ሸን ራሱን በመድገም ሸ የሚባለውን ፊደል የለየ ተማሪ ሸሸ የሚል ቃል መመስረት ይችላል ማለት ነው። ራሱን በመድገም ማለት ነው። ሸ እዚህ ጋር አለ። አሁንም ደግሜ ሸን ብደግም ሸሸ የሚል ድምጽ ማምጣት እችላለሁ ማለት ነው። ሸ ሸ። እሺ እንቀጥላለን። አሁን ደግሞ ሸር ሸር የሚል እነዚህ እስካሁን እየሰራናቸው ያለናቸው ባለ ሁለት ፊደላትን ነው። ለምሳሌ ሸር የሚለውን መመስረት ብንፈልግ ከሸ ቤት የመጀመሪያውን ሸን እንወስዳለን። ከረ ቤት ደግሞ ስድስተኛ ረ ሩ ሪ ራ ሬ ር እነዚህን ብናገናኝ ሸር የሚለውን መጻፍ ይቻላል ማለት ነው። እሺ ከዛ ደግሞ ሸራ ሸራ የሚል ቃል መመስረት ብንፈልግ ከዚህኛው ሸ እንወስዳለን የመጀመሪያ ፊደል ማለት ነው። ከረቤት ደግሞ አራተኛ ፊደል ራን እናገናኝና ሸራ የሚል ቃል መመስረት ይቻላል ማለት ነው። ሸራ ይኸው እንደዚህ። እሺ አሁን ደግሞ ሁላችን የምንወዳትን ሽሮ ሽሮ የሚለውን ቃል መመስረት ብፈልግ እንዴት ነው የማደርገው? ከሸ ቤት ስድስተኛ ፊደል ሽን ወስዳለሁ። ሸ ሹ ሺ ሻ ሼ ሽ አገኘሁት ሺን ወስዳለሁ። ከረ ቤት ደግሞ ሰባተኛ ፊደል ረ ሩ ሪ ራ ሬ ር ሮ ይሄን ወስዳለሁ። ሁለቱን በማገናኘት ሽሮ የሚል ቃል መመስረት ቻልን ማለት ነው። እሺ አሁን ደግሞ እስኪ ባለ ሶስት ፊደላት እንይ። ባለ አራት ፊደላት ይቅርታ። ለምሳሌ ሰረሰረ ሰረሰረ የሚል ቃል መመስረት ብንፈልግ ከዚህ ሰን ወስዳለሁ፣ ከዚህ ረን ወስዳለሁ። አሁንም ደግሜ ከዚህ ሰን ወስዳለሁ። አሁንም ደግሜ ረን ከዚህ ወስዳለሁ። ስለዚህ ሰና ረ የመጀመሪያ ፊደሎችን ብቻ ያወቀ ተማሪ ሰረሰረ የሚል ቃል መመስረት ይችላል ማለት ነው። በጣም አሪፍ ሰረሰረ። አሁን ደግሞ ከላይኛው ጋር ድምፁ አንድ አይነት ነው። ነገር ግን የታችኛዋን ሰ በመጠቀም በቅርጽ እንዴት እንደሚለያዩ እንድታውቋቸው ነው። አሁንም ሰረሰረ የሚል ቃል መጻፍ እችላለሁኝ። ሰና ሰ በድምፅ አንድ አይነት ናቸው፣ ግን በቅርጽ ይለያያሉ። ስለዚህ በዚህኛው መጠቀም እችላለሁ። ሰ ረ ሰ ረ አያችሁት? ሰረሰረ የሚለው በዚህኛውም ሰ መመስረት እችላለሁ ማለት ነው። ሌላው ስራ ስር፣ ቅድም ስር ብለን አልነበረ? ለብዙ ሲሆን ስራ ስር የሚል ቃል መመስረት ይቻላል። እሱን ለመመስረት ደግሞ እንደምናደርገው ከዚህኛው ጋር ስን ወስዳለሁ። ከረቤት አራተኛ ፊደል ራን ወስዳለሁ። አሁንም ስን እደግማለሁኝ። ከዛ ከረቤት አሁንም ስድስተኛ ፊደል በረና በሰ ብቻ ስራ ስር የሚል ቃል መመስረት ይቻላል ማለት ነው። እሺ፣ አሁን ደግሞ በሸ ሸረሸረ ሸረሸረ የሚል ቃል መመስረት ፈለግኩ። እሱን ደግሞ እንደማደርገው ከዚህ ሸን ወስዳለሁ፣ ከዚህ ረን ወስዳለሁ። አሁንም ከዚህ ሸን እደግማለሁ፣ አሁንም ከዚህ ረን እደግማለሁኝ። ሸረ ሸረ የሚል ቃል መመስረት ቻልን ማለት ነው። እሺ፣ እንግዲህ ውድ የቻናል ቤተሰቦች ከሰ እስከ ሸ ፊደላት ቅርጻቸውንና ድምጻቸው ምን እንደሚመስል በዚህ ቪዲዮ ማየት ችለናል። እሱም ብቻ ሳይሆን ደግሞ በእነሱም ባለ ሁለት ፊደል፣ ባለ ሶስት ፊደል እና ባለ አራት ፊደል ከዚሁ ከሰ እስከ ሸ ባሉ ፊደላት ብቻ የተመሰረቱ ቃላትን ለማየት ሞክረናል ማለት ነው። ቪዲዮውን ከተመቻችሁ ከወደዳችሁት ለጓደኞቻችሁ share ማድረግ፣ like ማድረግ እና ደግሞ subscribe ማድረግ እንዳትረሱ። ቀጣይ ቪዲዮዎች ከዚህ ተከታይ ፊደላትም ደግሞ ቀጣይ ቪዲዮ አለ። በዛ እስከምንገናኝ ድረስ ደህና ቆዩ። አመሰግናለሁኝ። መልካም።